ባሳለፍነው የበጋ ወራት ከ39,700 በላይ የከተማዋ ወጣቶች በበጎ ፈቃድ አገልግሎት ስራ መሳተፋቸውን የደሴ ከተማ ወጣቶችና ስፖርት መምሪያ አስታወቀ። የደሴ ከተማ አስተዳደር የ2016 የበጋ ወራት የወጣቶች በጎ ፈቃድ አገልግሎት ስራ የእውቅና መርሃ ግብርና የክረምት ወራት የወጣቶች በጎ ፈቃድ አገልግሎት ማስጀመሪያ የንቅናቄ መድረክ አካሂዷል። አንተነህ ጸጋዬ።
የወጣቶች በጎ ፈቃድ አገልግሎት ወጣቶች በራሳቸው ፈቃድ ያለምንም ሕጋዊ ግዴታ በህብረተሰቡ ማህበራዊና ኢኮኖሚያዊ እንቅስቃሴዎች ውስጥ በመሳተፍ ነጻ አገልግሎት የሚሰጡበት ተግባር ነው። በደሴ ከተማ በበጋ ወራት የበጎ ፈቃድ አገልግሎት ሲሰጡ የነበሩ ወጣቶች በልዩ ልዩ ዘርፎች መሳተፋቸውን ገልጸው ይህንን ተግባር በማከናወናቸው ደስተኛ መሆናቸውን ይናገራሉ።
እንደ አውራምባ ጥምረት በጎ ፈቃደኞች ማህበር አገልግሎት የምንሰጠው እኛ ለአረጋውያን ምገባና አልባሳት፣ የአረጋውያን ቤት ጥገና ነው የምንሰጠው። በሕክምናም ድጋፍ እናደርጋለን ማለት ነው። ያው በክረምትም በበጋም ለተከታታይ ቀናት ነው የምንሰጠው። ለ150 አረጋውያን ምግብና እየሰጠን እንገኛለን።
ስደተኞች ነበሩ። ለነሱ ቤት ለቤት ዙረን አልባሳትን ሰብስበን የአልባሳት ድጋፍ አድርገናል። እዛ ላይ በጣም ስሜታዊ ያደረገን ነገር ምንድን ነው? የሆነ ትንሽ ልጅ እግሩ ላይ ታፋው ላይ በእንጨት አንስቶ ይጽፍ ነበረ ፊደላትን፣ እና በጣም ሁላችንም ገርሞ ለምንድን ነው ስለው መማር ሁሉ በጣም ናፍቆኛል፣ መማር የምፈልግበት ቦታ ባገኘሁ ያለበትን ስሜት በጣም ልንረሳው አንችልም።
በየወሩ ወርሃዊ መዋጮዎች እናዋጣለን። አዋተን የትምህርት ቁሳቁሶችን፣ ካሽመሬዎችን ከ kindergarten ጀምሮ ለሚማሩ ልጆች ድጋፍ እናደርጋለን። በዘንድሮ ዓመት አምስት ቤቶችን ሰርተን ጠግነን ለህብረተሰቡ ሰጥተናል። በህመም የሚሰቃዩ ሰዎችን መድኃኒት በመግዛት በማሳከም አጠቃላይ የበጎ አድራጎት ስራዎችን ለመስራት ጥረት እናደርጋለን።
የሆነ credit አገኛለሁ ብላ አይደለም የምታደርገው። Satisfaction ኑ ምንድን ነው? ያ ሰው ባደረክበት ነገር ላደረክለት ነገር ደስተኛ ሆኖ የሆነ ነገሩን ትንሽ cover ያደረገለት ስሜት ሲሰማ ከሱ ያለው ደስታ ላንተ ነው reflect የሚያደርገው እና በቃላት የሚገለጽ አይደለም ያለው ስሜት።
የደሴ ከተማ አስተዳደር ወጣቶችና ስፖርት መምሪያ ኃላፊ ሰይድ አራጋው የበጎ ፈቃድ አገልግሎት በመንግስትና ሕዝብ ያልተሸፈኑ የልማት ስራዎችን ክፍተት እንደሚሞላ ገልጸው በበጋ የበጎ ፈቃድ አገልግሎት ከ39 ሺ በላይ የከተማዋ ወጣቶች በተለያዩ ዘርፎች ተሳትፈዋል ብለዋል።
ከ39 ሺህ በላይ ወጣቶች ናቸው በዚህ በክረምት በበጋ ወራት የበጎ ፈቃድ ተግባር የተሳተፉት። የተሰማሩባቸው የስራ መስኮች ወደ 13 ይደርሳሉ። በእነዚህ የስራ መስኮች ደግሞ ከ49 ሺህ በላይ የከተማችን ነዋሪዎች ተጠቃሚ መሆን ችለዋል ማለት ነው። የበጎ ፍቃድ ተግባር እንግዲህ ዋናው በመንግስትና በህብረተሰቡ ያልተሸፈኑ የልማት ስራዎችን አንዱ የመሙሊያ መንገድ ነው። ስለዚህ መንግስትና ህዝብ ሊያወጣ የሚችለው ከ44 ሚሊዮን ብር በላይ ማትረፍ ችለናል ማለት ነው።
ወጣቶች በበጎ ፈቃድ ተግባር ሲሳተፉ የህይወት ልምዳቸውን ያዳብራሉ ያሉት መምሪያ ኃላፊው በቀጣይ የክረምት የበጎ ፈቃድ አገልግሎትም የተለያዩ የህብረተሰብ ክፍሎችን ተጠቃሚ የሚያደርጉ ስራዎችን ለማከናወን መታቀዱን ገልጸዋል።
ማበርከት ብቻ ሳይሆን ወጣቶችም የህይወት ልምድ የሚቀስሙበት ጭምር ነው ማለት ነው። የአካባቢው ማህበረሰብ ወግና ባህል እንደዚሁ የሚረዱበት፣ የማህበረሰባቸውን ችግር በአግባቡ የሚገነዘቡበት፣ ይሄ ሲሆን ደግሞ መተጋገዝ፣ መረዳዳት ወሎ ላይ ያሉ መልካም እሴቶችን ጭምር በደንብ አጎልብተው የሚሄዱበት ጭምር ነው ማለት ነው። አብዛኛው ወጣት ከትምህርት መጥቶ ለረፍት ቤተሰቦቹ ጋር ስለሚያሳልፍ የወጣቱ እምቅ አቅም፣ እምቅ ጉልበት፣ እውቀት መጠቀም ስለሚያስፈልግ ለዛ ደግሞ የቅድመ ዝግጅት ስራዎችን የሰራንበት ነው ማለት ነው።
የደሴ ከተማ አስተዳደር ወጣቶችና ስፖርት መምሪያ የ2016 ዓ.ም የወጣቶች የበጋ የበጎ ፈቃድ አገልግሎት የማጠቃለያና እውቅና እንዲሁም የ2016 ዓ.ም የክረምት ወራት በጎ ፈቃድ አገልግሎት የንቅናቄ መድረክ አካሂዷል።